ሰላም ሰላም ውድ የቢኒ 27 የዩቲዩብ ቻናል ቤተሰቦች፣ ቢኒያም ነኝ። ዛሬ ይዤላችሁ የመጣሁት እንግዲህ ኦንላይን ላይ ቁጭ ብለን ፎቶአችንን edit ለማድረግ የምንጠቀምባቸውን አምስት website ኦችን አሳያችኋለሁ። እነዚህ website ኦች በነፃ የምናገኛቸው ሲሆን ፎቶ edit ለማድረግ የምንጠቀምባቸው website ኦች ናቸው። ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ እያልን፣ እንዲሁም ደግሞ ቪዲዮን ከወደዳችሁት like እና share እያረጋችሁ በማለት፣ ጥያቄም ሆነ አስተያየት ደግሞ ካላችሁ ከስር በ comment ቷ ቦታ ላይ ጻፉልኝ እያልኩኝ ወደ ዛሬ ቪዲዮ እንገባለን ማለት ነው። እንግዲህ ተመልካቾቼ፣ ቅድም በመግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት ያለምንም ሶፍትዌርም ሆነ application ሳያስፈልገን ኦንላይን ላይ ቁጭ ብለን ፎቶአችንን እንዴት edit ማድረግ እንችላለን የሚለውን ሲሆን በዚህ ዙሪያ አምስት website ኦችን ዛሬ አሳያችኋለሁ። እንግዲህ በመጀመሪያ የምናየው screen ላይ እንደምትመለከቱት ጎግል ላይ በመግባት እንግዲህ Photopea ብለን search እናደርጋለን ማለት ነው። እንግዲህ ተመልካቾቼ፣ search ስታደርጉ እንግዲህ እንደምትመለከቱት እንደዚህ አይነት result ያመጣላችኋል። ከላይ ያለውን የ website ኡን page select በማድረግ ወደ website ኡ ትገባላችሁ ማለት ነው። እንግዲህ ተመልካቾቼ፣ እንደምትመለከቱት ይሄ ነው website ኡ። እዚህ website ላይ በመሆን ነው እንግዲህ እኛ edit ማድረግ የፈለግነውን ፎቶ እዚህ ጋር በማስገባት edit ማድረግ የሚያስችለን ማለት ነው። የፎቶ editing software ሆነ application ሳያስፈልገን እዚህ website ላይ በመሆን እንግዲህ የኛ የፈለግነውን ፎቶ edit ማድረግ ያስችለናል ማለት ነው። ከስር እንደምትመለከቱት የተለያዩ የፎቶ format ኦች አሉ። እናንተ በፈለጋችሁት የፎቶ format እናንተ edit ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ከላይ የእናንተ በራሪ ወረቀትም ሆነ template edit ለማድረግ ከፈለጋችሁ እዚህ ጋር new project በሚለው ስር በመግባት እናንተ የራሳችሁን እዚህ website ላይ ያሉትን የፎቶ sample ኦች በመጠቀም edit ማድረግ ትችላላችሁ። እንዲሁም ደግሞ ከስር ከኮምፒውተራችሁ ላይ ከፋይላችሁ ውስጥ በመምረጥ edit ማድረግ ከፈለጋችሁ እዚህ ጋር open from computer የሚል አለ። እሱን በመንካት እናንተ ከራሳችሁ ፋይል ላይ ፎቶዎችን በመውሰድ edit ማድረግ የሚያስችላችሁ ነው ማለት ነው። እንዲሁም ደግሞ ከስር እንግዲህ እንደምትመለከቱት PSD template የሚል አለ። እሱ ውስጥም በመግባት የዚህ website ላይ ያሉትን የ template sample ኦችን edit በማድረግ የእናንተን template create ማድረግ ትችላላችሁ ማለት ነው። እንግዲህ ተመልካቾቼ፣ እንደምታዩት new project ውስጥ ስትገቡ ቅድም እንዳልኳችሁ የ website ኡን template ኦች ያመጣልኛል። እነሱም በፈለኩት size ም ሆነ አይነት edit በማድረግ እንግዲህ የራሴ ማድረግ ይችላለሁ ማለት ነው። እንግዲህ እንደምትመለከቱት ከስር በ social ስር እናንተ የምትጠቀሙበትን social media channel art ም ሆነ banner ለመስራት ካሰባችሁ በዚህ በ social ስር ባሉ size ኦች በመጠቀም እናንተ የራሳችሁን create ማድረግ ትችላላችሁ። እንዲሁም ደግሞ እዚህ ከአጠገቡ print የሚል አለ። እንግዲህ እዚህ ጋር እናንተ print ማድረግ ባሰባችሁ size template ኡን እናንተ የምትፈልጉትን edit በማድረግ እዚህ ጋር መጠቀም ያስችላችኋል። እንዲሁም ደግሞ ከአጠገቡ ፎቶ የሚል አለ። የተለያዩ የፎቶ size ኦች አሉ። በዚህ ስር እናንተ በፈለጋችሁት የፎቶ size እንግዲህ እዚህ ጋር በመምረጥ እዚህ ጋር edit ማድረግ የምትፈልጉትን template በዚህ size edit የሚያደርግላችሁ ይሆናል ማለት ነው። እንዲሁም ደግሞ screen በሚለውም ስር የተለያዩ የ screen size ኦችን ያማከለ edit ማድረግ የምትፈልጉትን edit ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ካጠገቡ ሞባይል የሚል አለ። በሞባይል size ም ጭምር እዚህ ጋር እንደምትመለከቱት edit ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ad ኦችንም edit ማድረግ ከፈለጋችሁ እዚህ ካጠገቡ ads የሚል አለ። እሱን በመምረጥ እንግዲህ የተለያዩ size ያላቸው ad ኦችን እዚህ ጋር edit ማድረግ ትችላላችሁ ማለት ነው። ስለዚህ ይሄንን ይመስላል ማለት ነው። ስለዚህ እናንተ በፈለጋችሁ size ከመረጣችሁ በኋላ እዚህ ከላይ create የሚል አለ። እሱን በመንካት የእናንተን edit ማድረግ የምትፈልጉትን template በመምረጥ edit ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ የ template ኣችሁንም background ራሱ መምረጥ ከፈለጋችሁ እዚህ ጋር እንግዲህ ምርጫዎች ያመጣላችኋል። እናንተ መምረጥ ትችላላችሁ ማለት ነው። እንዲሁም ደግሞ ቀደም እንዳልኳችሁ ከኮምፒውተራችሁ ላይም ከፋይሉ ውስጥ ፎቶ በመምረጥ edit ማድረግ ከፈለጋችሁ እንግዲህ ቀደም ባልኳችሁ option ላይ በመግባት edit ማድረግ ትችላላችሁ ማለት ነው። ስለዚህ በመጀመሪያ edit ለማድረግ የምንጠቀምበት website ይሄ ነው ማለት ነው ተመልካቾቼ። በሁለተኝነት ደግሞ ተመልካቾቼ የምንመለከተው screen ኑ ላይ እንደምትመለከቱት imagecolorize.com ብለን ጎግል ላይ search እናደርጋለን። Search ስታደርጉ እንደምትመለከቱት እንደዚህ አይነት የ search result ያመጣላችኋል ተመልካቾቼ። እንግዲህ የመጀመሪያው ምርጫ select በማድረግ ወደ website ኡ page ትገባላችሁ ማለት ነው። እንግዲህ ተመልካቾቼ የ website ኡን page ከፍቶልኛል። የዚህ website አንዱ ጥቅም የቆዩ ፎቶዎችን ወደ color የሚመልስ ሲሆን እንግዲህ እንደምትመለከቱት እዚህ ከላይ product የሚል አለ። ከ product ስር እንግዲህ colorized photo የሚል አለ። እሱን ስትነኩ እዚህ አይነት page ያመጣላችኋል። እዚህ ጋር እንግዲህ በ black and white ያለ የእናንተ ፎቶ ካለ እዚህ ጋር በማስገባት እንግዲህ ያን ፎቶ colorized የሚያደርግላችሁ website ነው። ፎቶን እናንተ ከፋይላችሁ ላይ እዚህ ጋር መታችሁ drag በማድረግ እንግዲህ ያንን ፎቶ colorized የሚያደርግላችሁ አንዱ website ነው ማለት ነው። ስለዚህ ይሄንን website በመጠቀም የኛ የቆዩ ፎቶዎች ካሉን፣ black and white የሆኑ ፎቶዎች ካሉን እዚህ ጋር colorized የሚያደርግልን website ነው ማለት ነው። ስለዚህ ይህን ይመስላል ማለት ነው በሁለተኝነት የምናየው website ማለት። በሶስተኝነት ደግሞ የምንመለከተው የፎቶአችንን background ለማጥፋት የምንጠቀምበትን website ሲሆን ይሄ ደግሞ ጎግል ላይ በመግባት screen ኑ ላይ እንደምትመለከቱት remove.bg ብለን search እናደርጋለን ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት እንደዚህ አይነት የ search result ያመጣላችኋል። ከላይ ያለውን የ website ኡን page select በማድረግ ወደ website ኡ እንገባለን ማለት ነው። እንግዲህ እንደምትመለከቱት እንደዚህ የ website ኡን page ይከፍትላችኋል። እንግዲህ እንደምታዩት ይሄ ነው website ኡ። እዚህ website ላይ በመሆን እንግዲህ የፎቶአችሁን background ማጥፋት ከፈለጋችሁ እንደምትመለከቱት እዚህ ከላይ upload image የሚል አለ። እንዲጠፋላችሁ የፈለጋችሁትን ፎቶ upload image የሚለውን በመንካት ከፋይላችሁ ላይ background ኡ እንዲጠፋላችሁ የፈለጋችሁትን ፎቶ እዚህ ጋር upload በማድረግ ያን እንዲጠፋላችሁ የፈለጋችሁትን background የሚያጠፋላችሁ website ነው ማለት ነው። እንግዲህ እንደምትመለከቱት ይሄ ነው website ኡ። እዚህ website ላይ በመሆን እንግዲህ የኛን ፎቶ background ማጥፋት እንችላለን ማለት ነው። ስለዚህ በሶስተኝነት የፎቶአችንን background የሚያጠፋልን edit ለማድረግ የምንጠቀምበት website remove.bg የሚባለው website ነው ማለት ነው። ስለዚህ ይሄንን ይመስላል ማለት ነው። በአራተኝነት የምንመለከተው ተመልካቾቼ edit ለማድረግ ከምንጠቀምባቸው website ኦች አንዱ የሆነው LetEnhance.io የሚባለው website ሲሆን ጎግል ላይ በመግባት search እናደርጋለን screen ኑ ላይ እንደምታዩት ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት እንደዚህ አይነት የ search result ያመጣላችኋል። ከላይ ያለውን የ website ኡን page select በማድረግ ወደ website ኡ ትገባላችሁ ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት እንደዚህ አድርጎ የ website ኡ page ይከፍትላችኋል። እንግዲህ የዚህ website አንዱ ጥቅም የእኛን የ image quality የሚያሻሽልልን ሲሆን እንደምትመለከቱት ይሄ ነው የ website ኡ home page። እንደምትመለከቱት ይሄ ነው website ኡ። እንግዲህ እዚህ ጋር የኛ quality ው እንዲሻሻልልን የፈለግነውን ፎቶ ከፋይላችን ላይ በመምረጥ እዚህ ጋር drag አርግተን እዚህ ጋር በማምጣት ያን ያመጣነውን ፎቶ ደግሞ ይሄ website quality ውን የሚያሻሽልልን ሲሆን ስለዚህ ይሄንን በመጠቀም የእኛን ፎቶ የበለጠ quality እንዲኖረው ማድረግ እንችላለን ማለት ነው። በዚህ website ላይ በመሆን እንደምትመለከቱት ይሄ ነው website ኡ። ስለዚህ ይሄን ይመስላል ማለት ነው በአራተኝነት የምንመለከተው website ማለት ነው።
በአምስተኝነትና በመጨረሻ የምንመለከተው ተመልካቾቼ እንግዲህ ፎቶአችንን edit አድርገን ከጨረስን በኋላ የኛ sign እንዲኖርበት ከፈለግን አሁን በማሳያችሁ website ላይ በመግባት የእናንተን የራሳችሁን sign create ማድረግ ትችላላችሁ ማለት ነው፣ በዚህ site ላይ በመሆን። ስለዚህ መጀመሪያ ጎግል ላይ በመግባት my photo sign ብለን search እናደርጋለን ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት በመጀመሪያ ምርጫ ላይ የሚያመጣላችሁን የ website ኡን page select በማድረግ ወደ website ኡ ትገባላችሁ ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት እንደዚህ አድርጎ የ website ኡን page ከፍቶልኛል። እንደምታዩት እዚህ website ላይ ደግሞ በመሆን የእናንተን ፎቶ edit አርግታችሁ ከጨረሳችሁ በኋላ እዚህ ጋር የእናንተ signature የሆነ ምልክት እንዲቀመጥ ፎቶአችሁ ላይ ከፈለጋችሁ፣ በተለይ ይሄ አንዱ ጥቅሙ photography ላይ የሚሰሩ ሰዎች ካሉ የእነሱን የፎቶ ቤት ስም እዚህ ጋር ፎቶን edit አርግተው ሲጨርሱ የራሳቸውን signature ይሰራላቸዋል ማለት ነው። እንደምትመለከቱት እዚህ ጋር create your photo sign የሚል አለ። እሱን በመንካት የእኛን የፎቶ sign እዚህ ጋር እንግዲህ እንደምትመለከቱት የራሳችንን ስም እናስገባለን። አሁን ለምሳሌ ከዛ እዚህ ጋር ከስር እንግዲህ generate signature የሚል አለ። እሱን ስትነኩት እንግዲህ እሱ generate ያደርጋል ራሱ ይሄ website ማለት ነው። እናንተ ያስገባችሁለትን ስም በመጠቀም ማለት ነው። እንደምትመለከቱት generate እያደረገ ነው። እንግዲህ ተመልካቾቼ እንደምትመለከቱት እኛ ያስገባነውን text በዚህ አይነት መንገድ አምጥቶልናል። እንደምታዩት እኛ ከዚህ ውስጥ የፈለግነውን ፎቶአችን ጠርዝ ላይ እንዲቀመጥ የፈለግነውን የስማችንን sign ወይም ደግሞ signature እንዲሆንልን የፈለግነውን ከዚህ ውስጥ በመምረጥ እኛ edit ያደረግነው ፎቶ ላይ ማድረግ እንችላለን ማለት ነው። እንደምትመለከቱት ይህንን ይመስላል ማለት ነው።
የዛሬ ቪዲዮአችን ይሄንን ይመስላል ተመልካቾቼ። ጥያቄም ሆነ አስተያየት ካላችሁ ከስር በ comment ቷ ቦታ ላይ ጻፉልኝ። እንዲሁም ደግሞ ቪዲዮውን ከወደዳችሁት like በማድረግ፣ ለቻናላችን ደግሞ አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰብ ይሁኑ እያልን ቸር ያቆየን።